ሰላም ለእናንተ ይሁን። ጌታ ኢየሱስ ይባረክ። አንድ ቃል አለ አይደለ? መጽሐፍ ቅዱስ ውስጥ ወደ እግዚአብሔር ቤት እንሂድ ባለውን ጊዜ ደስ አለኝ ይላል። ሰውየው ገና አልሄደም። እንሂድ ነው እኮ ያሉት። ደስ አለኝ አለ። ምክንያትም ምንድን ነው ቢባል የሚሄደው ወደ እግዚአብሔር ቤት ነዋ። ክብር ለኢየሱስ ይሁን። ይሄ ቤት የእግዚአብሔር ቤት ነው። በማወቅም ይሁን ባለማወቅ አንዳንድ ጊዜ ታውቃላችሁ አይደል? ኢየሱስን እንጋብዘዋለን አይደለ? ና ምናምን ብለን ልማዶቻችን ናቸው። ወይ አይናፋር ሆነን ነው። አይናፋር እንግዳ ምንድን ነው ባለቤቱን ይጋብዛል ነው የሚባለው። ወይ እንግዳ ሆነን ነው፣ ወይ ልማድ ይዞናል። ይሄማ ቤት የእሱ ነው እንጂ ቤተ ክርስቲያን እኮ የክርስቶስ ናት። አሜን። ምን ልላችሁ ነው? እግዚአብሔር በዚህ አለ። ከቤቱ የት ይሄዳል? ግን በቤቱ ሆኖ እግዚአብሔር በዚህ የሆነበት ምክንያት እኛ ስለሆንን፣ እኛ ካልተዘጋጀን፣ እኛ ንቁ ካልሆንን፣ የሚገርማችሁ ነገር በቤቱ ዝም ይላል። ደግሞ ቤቱ ሄዳችሁ፣ አንድ ሰው ቤት ሄዳችሁ ባለቤቱ ዝም ካላችሁ በኢየሱስ ስም አለ መውጫውን ነው አስር የምታዩት አይደል? ገብታችሁ እንዴት ነህ ሳይል ዝም ዝም ብሎ ቢያያችሁ ዝም ቢል አይከብድም? ይንቀሳቀስ፣ ይስራ። አሜን። እንፍቀድለት። አለ እግዚአብሔር አምላክ አለ። ቤቱ የሱ ነው። እግዚአብሔር አለ የሚል እጁን ያሳየኝ እስቲ ከይቅርታ ጋር። በቃ እግዚአብሔር ካለ አርነት አለ። እግዚአብሔር ካለ መፈታት፣ እግዚአብሔር ካለ የእግዚአብሔር ድምፅ አለ። እርግጠኛ ሁኑ አለ የእግዚአብሔር ድምፅ። እግዚአብሔር ባለበት ኮቴው ይሰማችሁ፣ ሲንቀሳቀስ ይሰማችሁ። የሆነ ከሆነ ነገር ጋር እንዴ ህልውናው በጣም ይታወቃል። እግዚአብሔር አለ። አጠገባችሁ ያለውን ሰው ላስቸግራችሁና እግዚአብሔር አለ በሉት። እግዚአብሔር አለ ተባባሉልኝ ባካችሁ በደንብ። አለ። አዎ እግዚአብሔር አለ። አሜን። እግዚአብሔር ሲሰራ እንጂ ሲንቀሳቀስ ምን ሲል አይታይም። መንፈስ ነዋ። ኢየሱስ ያድናል፣ ግን በስራ ላይ ነው። በጣም ዝም ካለ ታውቃላችሁ አይደል? በጣም እየሰራ ነው። በፍጥነት እየሰራ ከሆነ ዝም ነው የሚለው። ዝም ያለ ይመስለናል፣ ግን እሱ በእንቅስቃሴ ላይ ነው። በህይወትህ፣ በቤትህ፣ በስራ፣ በጤና፣ በኢኮኖሚ፣ በትዳርህ፣ በልጆች በለው ጥራልኝ፣ በሀገርህ፣ በቤተ ክርስቲያንህ፣ በቤተሰብህ እግዚአብሔር በስራ ላይ ነው። ይህንን በጆሮአችሁ እናገራለሁ። ይህንን በእምነት አውጅባችኋለሁ፣ እናገራለሁ። በእኔ ቤት ውስጥ እግዚአብሔር በስራ ላይ ነው። በአንተ በአንቺ ቤት ውስጥ እግዚአብሔር በስራ ላይ ነው። ስሙኝ፣ መንፈስ ቅዱስ አለ። ስሙኝ፣ በቅርብ በአንዳንድ ሰዎች ህይወት ውስጥ ርዕስ ይቀየራል፣ ወሬ ይቀየራል። ምን ማለት ነው ካላችሁኝ፣ ጥሏታል፣ ትቷታል፣ ዝም ብላ ነበረ፣ ዝም ብሎ ነበረ ሲሉ የነበሩ ይቀይሩታል። ተገኘላት፣ ተገኘለት፣ ፈረደለት፣ መጣለት፣ መጣላት፣ ዳሰሳት፣ አሰበው፣ አሰባት በኢየሱስ ስም ይባላል። በጣም እርግጠኛ ሁኑ። አዎ ወሬ ይቀየራል። እንዴት እንደምንሆን፣ አረ እንዴት እንደምንሆን እመኑኝ ባካችሁን፣ ተቀበሉኝ ባካችሁ። ይህ የእግዚአብሔር ጊዜ ነው። መንፈስ ቅዱስ አለ በዚህ። ርዕስ ይቀየራል። ይኸውላችሁ እንዲህ የሚል ቃል ታስታውሳላችሁ። ማርያምን፣ ይሄ እኮ አይደለም ማወራው። ማርያምን ገብርኤል መጣና ትጸንሻለሽ ድንግል ምናምን ብሎ ብዙ ምን አይነት ነገር ነው ብላ ስትሞግተው፣ አንዳንዱ የምትሞግተው በልቧ ነው። ይህ እንዴት አይነት ሰላምታ ነው ብላ በልቧ አሰበች ነው የሚለው። እሺ በአፏ ተናገረች አይልም። ትሞግተዋለች፣ በልቧም ትሞግተዋለች፣ በቃልም ትሞግተዋለች። እና ምን ቢላት ጥሩ ዘመድሽ ኤልሳቤጥ መካን ትባል ነበረ፣ አሁን ይኸው ስድስተኛ ወሯ ነው።
እሷ ደግሞ ከወለደች በኋላ ምን ብትል ጥሩ? ዘመዶቼ ሁሉ ምሕረት እንዳገነነልኝ። መጀመሪያ ምንድን ነበር የምትባለው? መካን። አሁንስ ምሕረት የገነነላት። እመኑኝ፣ ርዕስ ይቀየራል፣ ወሬ ይቀየራል። ይህንን የእግዚአብሔርን ድምፅ የአምላክን ድምፅ እባካችሁ ተቀበሉ። ወደ ቤታችሁ ወደ ህይወታችሁ ይግባ። እግዚአብሔር ታሪክን ይገለብጣል። የራራልኝ በድካሜ ኃይሌ ሆነ ልኛ አቅሜ ጎኔ ቆሞ ያበረታኝ ማን ነበረ ካንተ? ትናንትና እግዚአብሔር የረዳው አለ? ትናንት እግዚአብሔር የረዳው ሰው አለ? ትናንት እግዚአብሔር ያሻገረው፣ አላልፈውም ያለውን ያሳለፈው፣ እንዴት ይሆናል ያለው ጣልቃ ገብቶ ያሻገረው አለ? መች ረሳው መች ዘነጋው፣ ሁሉንም አስታውሳለሁ። ከሕፃንነት ጀምሮ ስትመራኝ ማዳንህን አይቻለሁ። ዛሬ ግን እጆቼን ላንሳ ላክብር፣ ምስጋናዬን ተቀበለው። ብቻውን ታምር የሚያደርግ የሚሰራ። ይህንን ለመዘመር ተዘጋጅተሃል? ይህንን መዝሙር ለመዘመር የተዘጋጀ ሰው አለ? ነገ በህይወቱ ይሄን ሊዘምር ታሪክ ሆኖ ዛሬ ታሪክ ሆኖ እግዚአብሔር አዋጅን በአዋጅ ገልብጦ ኧረ ኢየሱስ ያድናል አለ መንፈስ ቅዱስ። እኔ ወሬ አይደለም፣ ይሄ ዝግጅት አይደለም፣ አለ መንፈስ ቅዱስ። እርግጠኛ ሁኑ። ይህ ተከታትሎ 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 ተደራርቦ ተነባብሮ ተነባብሮ አብሮ ተባብሮ እየተፈራረቀ እየተፈራረቀ የሚመታን አውራቂስ እውነት መዝሙር ይሆነናል። ብቻ ለመዘመር ተዘጋጁ። ባህሪ ነው፣ ስራው ነው። ይሄ የእሱ ባህሪ ነው። አይተነዋል። በአባቶቻችን ህይወት አይተነዋል። በነቢያት ህይወት አይተነዋል። ባካችሁ ኢየሱስ ያድናል። አዎ ተዘጋጁ፣ ለመዘመር ተዘጋጅ። አልቅሰሃል፣ ግድ የለህም። ለቅሶ ወደ ዝማሬ ይቀየራል። ባለፈው በነበረኝ ጊዜ ኢየሱስ በደቀ መዛሙርቱ ህይወት ነበረ አይደል ያለው። ዛሬ ደግሞ እንደዚህ እያለን ፈጠን ፈጠን እያልኩ የእግዚአብሔር ቃል እንካፈላለን። መሰረት ያለው ነገር ይመስለኛል። እኔ በጣም ተጽናንቼበታለሁ፣ ራሴን አይቼበታለሁ፣ በጣም ተነቃቅቼበታለሁ። ማለት እነቃቃለሁ። እኔ በእግዚአብሔር ቃል በደንብ አድርጌ ነው የምነቃቃ። በደንብ ብቻዬ መንገድ ላይ ከሆንኩ ችግር የለብኝም። እጮኻለሁ አስፋልት ላይ ምን ወፈፍ አደረገው ቢሉ ወይ አበደ ቢሉ ነው ምንም አይደል። መንፈስ ቅዱስ መጣ ከተባለ ከዛ በኋላ እኮ ተነቃቃ ነው አይደለም? አዎ እንደዛ መሰለኝ። ወረደ ተብሎ እኮ ተንቀጠቀጠ ነው አይደል? ተናወጠ ነው፣ ድምፅ ሆነ ነው። ያደርገዋል ኢየሱስ። ኢየሱስ ለእናንተ ማን ነው በሚል ርዕስ ዛሬ ከእናንተ ጋር የእግዚአብሔር ቃል እንካፈላለን። ኢየሱስ ለእናንተ ማን ነው በሚል ርዕስ ኢየሱስ ለእናንተ ማን ነው? ምን ማለት ነው? ኢየሱስ ላንተ፣ ኢየሱስ ላንቺ ማን ነው? በእናንተ ቤት ኢየሱስ ማን ነው? በእናንተ ህይወት ውስጥ፣ በእናንተ ለምናገለግል በእናንተ አገልግሎት ውስጥ ኢየሱስ መጋቢ ነጋ ማን ነው? ኢየሱስ ማን ነው? የምንዘምር ኢየሱስ ለኛ ማን ነው? ማን ነው ኢየሱስ? ይህ ጥያቄ ከማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ባለው ታሪክ ከዛ ውስጥ የወሰድኩት ርዕስ ነው። ይሄ ጥያቄ አንድ ቀን ኢየሱስ ጠይቋል። አንድ ቀን ኢየሱስ ጠይቋል። እንዲህ ይነበባል። ማቴዎስ 16 ከቁጥር 13 ጀምሮ ያለውን ላንብብ። ኢየሱስ ወደ ፊልጶስ ቄሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው ይላል። ሰዎች፣ ጠያቂው ኢየሱስ ነው። የሰውን ልጅ ማን ይሉታል ብሎ ጠየቃቸው። ኢየሱስ ደቀ መዛሙርቱን እንዲህ አላቸው፣ ሰዎች የሰውን ልጅ ማን ይሉታል? እንደው በሰፈሩ ምን ይወራል? በመምህራን ዘንድ፣ በሰዱቃውያን፣ በፈሪሳውያን፣ በጸሐፍቶች፣ በገበሬው፣ በከተሜው፣ በገጠሬው፣ በወጣቱ፣ በአዛውንቱ፣ በሃይማኖተኛው፣ በሌላም በፈላስፋውም ዘንድ ማንን ይባላል? ምንድን ነው እየተወራ ያለውን የማያውቅ መስሎ ሳይነግሩት እኮ የሚያውቅ አምላክ ነው። በልባቸው ነው ያሰቡትን ይነግራቸዋል ነበር። እኔ ከእነሱ አንዳች የፈለገ መስሎ ጠየቃቸው። ማን ይሉታል? ለካ ይባላል የሚባል አለው። ቁጥር 14 እነርሱም ይላል ይባላል። እነሱም አንዳንዱ መጥምቁ ዮሐንስ ነው፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። ዮሐንስ፣ ኤርሚያስ፣ ኤልያስ፣ ሙሴ ወይም ደግሞ ከነቢያት አንዱ ነው ይሉሃል። ኤርሚያስ by the way ጥሩ ብለዋል። እሺ ኤርሚያስ ለነሱ ትልቅ ነገር ነው። ሙሴ የማያሉት ተዋቸው። እነሱ በቃ ኢየሱስን በጣም ጥግ ሰጥተውታል። ምክንያቱም ለኛ አይደለማ፣ ይሄ ለአይሁድ እኮ ነው፣ ለእስራኤል እኮ ነው የቀረበው ጥያቄው። እስራኤላውያኖች እኮ የሚሉት ፈሪሳውያኖች ይሄ ሙሴ ነው ካሉ በስማ ኤልያስ ነውማ ካሉ በጣም ጣራውን ሰጥተውታል። ጣራውን ሰጥተውታል። ኤርሚያስማ ከተባለ በስማ ዮሐንስ ደግሞ እኔ የምልህ ዮሐንስ ከሞተ ገና እኮ በጣም ጥቂት ጊዜ አይደል እንዴ? መጥምቁ ዮሐንስ አይደል? እሺ ከቀደሙት በቃ ከቀደሙት ነቢያት አንዱ ነው በቃ ይላሉ። ኤልያስ ይሉሃል? አዎ ይሉኛል። ኤርሚያስም አዎ፣ ሙሴም አዎ፣ ዮሐንስም አሉኝ አዎ። ጥሩ ነው። ከዛስ እናንተስ እኔን ማን ትሉኛላችሁ? የተፈለገው እዚህ ጋር ነው። እናንተስ እኔን ማን? እንግዲህ ኢየሱስ ለአንዳንዶች ኤልያስ ነው፣ ለአንዳንዶች ሙሴ ነው፣ ለአንዳንዶች ኤርሚያስ ነው፣ ለአንዳንዶች መጥምቁ ዮሐንስ፣ ለአንዳንዶችም ከነቢያት አንዱ ነው። እናንተስ ለእናንተስ እኔ ማን ነኝ? ማን እንደሆንኩ ትሉኛላችሁ? አብረን እየበላን ነው፣ አብረን እየጠጣን ነው፣ አብረን እያገለገልን ነው፣ አብረን እየፈወስን ነው፣ አብረን አጋንንት እያስወጣን ነው። አይደለም? አብረን ነን። ለጸሎት ካልሆነ በስተቀር ባለፈው አውርተናል፣ አንለያይም። አብረን ነን። Walk አብረን እናደርጋለን፣ አብረን እናወጋለን፣ አብረንም እንስቃለን። ኧረ አልፎ አልፎ እናንተስ እኔን ማን ትሉኛላችሁ? በዚህ ጥያቄና በሐዋርያቱ ወይም በደቀ መዛሙርቱ መካከል አንድ ነገር ጣልቃ ገባ። ይሄ ጣልቃ ገብነት ለእኔም ለእናንተም ዛሬ ያገኘን እላለሁ። እስቲ ምንድን ነው ጣልቃ የገባው? ልክ ይህን ጥያቄ ኢየሱስ ጠይቆ ቁጥር 16 የስምዖን ጴጥሮስ መልስ ሊመልስ እንትን ሲል ገባበት ድንገት ምን መገለጥ። እስቲ እንየው። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። እንዴ ምንድን ነው ያልኩት? ምንድን ነው ያልኩት ብሎ ሲል የማያውቀውን ነው ያወራው። ከዚህ በፊት በእውቀቱ ያለ አይደለም። ከዚህ በፊት እንደዚህ አይነት መረዳት የለውም። እንደሌለውም ይኸው ራሱ ኢየሱስ ሊናገር እኮ ነው። ድንገት በዚህ ጥያቄና በመልሳቸው መካከል መለኮት ጣልቃ ገባ። ይሄ critical ነገር ነው። Basic እኮ ጉዳይ ነው። ጥያቄው ዝም ብሎ ጥያቄ አይደለም። የጠየቀው ጠያቂው ወሳኝ ነው። ተጠያቂዎቹም ወሳኞች ናቸው። እነኛ አይደለም ሙሴና ኤልያስና የሚሉት አይደለም የጠየቁት። እነዚህ ሰዎች ቀጥሎ ታላላቅ ሰዎች ናቸው። እሺ ኢየሱስም መልሶ ይላል ወዲያውኑ ከአፉ ተቀበለው። ክርስቶስ የሕያው እግዚአብሔር ልጅ ነህ ሲል ኢየሱስ ጣልቃ ገባና የዮና ልጅ ስምዖን ሆይ ይሄማ የአባቴ መንፈስ እንጂ ስጋና ደም አልገለጠልህም። ይሄ መገለጥ ነው አለ። ይሄ መንፈስ ቅዱስ ጣልቃ ገባ። እጆቻችሁን አንሱ። በህይወታችሁ የመንፈስ ቅዱስ ጣልቃ ገብነት ያግኛችሁ። ከዚህ በላይ እኔ መጮህ ያለብኝ አይመስለኝም። መንፈስ ቅዱስ ከኔ ጋር ነው። ኃይል ከኔ ጋር አለ። እባካችሁ ይህን ቃል ተቀበሉ። በህይወታችሁ የአምላክ ጣልቃ ገብነት ያግኛችሁ። እንዳትሸነፉ፣ እንዳትዘበራርቁ፣ እንዳትደክሙ።
የማይገባው እንዳትሆኑና እንዳታደርጉ የአምላክ እጅ ጣልቃ ይግባ። ገባ ድንገት ጣልቃ። ኢየሱስ አንተ ክርስቶስ ይኸው ምን አይነት መገለጥ ነው እንዳባል፣ ኧረ ይሄ አንተ አይደለም፣ ይሄማ ያንተ በኋላ ላይ እናገኘዋለን። ይሄ እኮ በጣም ከባድ ነገር ነው። ይሄማ ሰማያዊ መገለጥ ነው። ይሄማ የገለጠልህ አቦ ከዛ በኋላ ያለውን ጴጥሮስ አንተ አለት ነህ። አቤት በዚህች ማለት ላይ ቤተክርስቲያን አይገርምህም አለና የገሃነም ደጆች አይቋቋም። ታስራለህ፣ ትፈታለህ። የመንግስተ ሰማያት መክፈቻዎችን ይሄ እኮ መገለጥ ታላቅ ነዋል። መንፈስ ቅዱስ ይባረክ። እንግዲህ ለአንዳንዶች ኤልያስ ነው፣ ለአንዳንዶች ሙሴ ነው ብለናል። ለሐዋርያቶቹ ምንም እንኳን በመገለጥ ቢሆን ማን ነው? እስቲ ክርስቶስ በሉኝ። ለደቀ መዛሙርቱ ኢየሱስ ክርስቶስ ነው። ለመጥምቁ ዮሐንስስ? ዋና ዋና ሰዎች እናንሳ ብዬ እኮ ነው። እንግዲህ ለአንዳንድ ሰዎች ኤልያስ ከሆነ፣ ለአንዳንድ ሰዎች እንደተባለው መጥምቁ ዮሐንስ ከሆነ፣ በመገለጥም ቢሆን፣ በነገራችን ላይ ሉቃስ ይሄኛውን አንተ የተቀባህ ነህ ነው የሚለው። ክርስቶስ ምናምን አይልም። የተቀባህ ነህ። ክርስቶስ ማለት የተቀባ ማለት አይደለ? የተቀባህ ነህ ነው የሚለው። ልትፈታ፣ ልትፈውስ፣ ተፈጥሮ ልታዝ የተቀባህ ነህ ነው የሚለው። አቡ አሜን። መጥምቁ ዮሐንስ ጋር እንምጣና መጥምቁ ዮሐንስ ብታገኙት፣ interview ብታደርጉት ኢየሱስ ላንተ ማን ነው ብላችሁ ብትሉት ዮሐንስ ወንጌል ምዕራፍ 1 ከቁጥር 29 ጀምሮ ያለውን እናንብበው። በነገውም ይላል። በነገውም የሚለው ቃል ልክ ኢየሱስ በዮሐንስ እጅ በተጠመቀ፣ በመጥምቁ ዮሐንስ እጅ በተጠመቀ ማግስት ማለት ነው። ከአንድ ቀን በፊት ኢየሱስ በመጥምቁ ዮሐንስ እጅ ተጠምቋል። ሰማያት ተከፍቶ ድምፅ መልቷል። አንድ ቀን ካደሩ በኋላ በነገውም ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ፣ አቤት፣ ዮሐንስ ኢየሱስ ወደ እርሱ ሲመጣ አይቶ እንዲህ አለ። ምን? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። እነሆ የዓለምን ኃጢአት የሚያስወግድ የማን? እስቲ የእግዚአብሔር በግ በሏ። ምን የሚያደርግ በግ? የሚታረድ ግን በደሙ የዓለምን ኃጢአት። የማን በግ? የአብርሃም አይደለም እኮ፣ የሙሴ፣ ኤልያስ፣ የእግዚአብሔር። ለዮሐንስ ኢየሱስ የእግዚአብሔር በግ ነው። ግን ምን አይነት በግ? የዓለምን ኃጢአት ማስወገድ የሚችል። እንዴት እንደዚህ አይነት ቃል በድፍረት ሊናገር ቻለ ካላችሁ፣ ሰውየው መጥምቁ ዮሐንስ ነው። ማንም ከመገለጥ ውጪ ይሄንን በድፍረት መናገር የሚችል የለም። አንድ ሰው ከእኔ በኋላ ይመጣል፣ ከእኔም በፊት ነበርና ከእኔም ይልቅ የከበረ ይሆናል ብዬ ስለ እርሱ ያልኩት ይህ ነው። Brother፣ መገለጥ ነው። ዮሐንስ፣ መጥምቁ ዮሐንስ እኮ ለኢየሱስ በ6 ወር ይቀድመዋል። የ6 ወር ታላቁ ነው። ደግሞም ተጣጡ እንዳይባል ቤተሰብ ናቸው። ለማርያም እንኳን ዘመድሽ ዘመድማማቹ ናቸው። ግን አላየውም እንደ ዘመድ። የ6 ወር እንትን እንደብለ የማርያም ልጅ እንደዚህ አይደለም ያየው፣ እግዚአብሔር እንደሚያይ አየ። እንዴት አየ? ተከፈቱ አይኖቹ። አቦ ከመዘበራረቅ የእስራኤል ቅዱስ ያውጣል። ባካችሁ ይሄንን አይኖቻችን ተገልጠው ተከፍተው እኛ በእግዚአብሔር ዘንድ እንደምንታወቅ እሱ በእግዚአብሔር ዘንድ እንደሚታወቅ እናውቅ ዘንድ በኢየሱስ ስም የልቦና አይኖቻችን ይብሩ። መጥምቁ ዮሐንስ ለአንተ ማን ነው? ከእኔ በፊት የነበረ። አቤት፣ መቼ? ኧረ በ6 ወር ትቀድመዋለህ። እሱማ የሰው ነው። እሱ ከዘላለም ነው። እሱ ፈጣሪ ነው። እና በግ ሆኖ መጥቷል። ምን አይነት በግ? የዓለምን ኃጢአት የሚያስወግድ በግ። ኢየሱስ ያድናል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ይሄ በግ ወደ ቤታችን ገባ። ይሄ በግ ወደ እያንዳንዳችን ጓዳ ዘልቆ ገባ እና ምን አረገ ካላችሁኝ፣ አይገርምህም?
አይገርምህም? የእግዚአብሔር በግ በሕይወታችን ጣልቃ ገብቶ በግ አረገን። የበጎች እረኛ ማን ነኝ? ማን ነው አለ። እኔ ነኝ። እኔ የበጎች በኋላ ነው ያለ እረኛው እኔ ነኝ። በጎቹ ማን ናቸው? Brother ወዲያውኑ ከእንትን ከዚህ ከምንድን ነው እንትንነት አልጠራውም ስሙን። ወዲያውኑ የእግዚአብሔር በግ አዎ፣ እንዴት ተቻለ? አንተው ነጊ እኔው ይትባረክ እኔው አዎ፣ ያ ሰውዬ እኔ አዎ ተቀየርኩ። አንዳንድ ጊዜ ጅል እንመስላችኋለን። አይደለንም፣ ጅል ሆነናል። በጉ ነው እንደዚህ ያደርገን። እንዴት ካላችሁኝ በጉ በግ አደረገን። እንዴት አደረገን ካላችሁኝ ወልዶ እንዲህ እንዲህ በግ ፍየል አይወልድም። እኔ ከሱ ተወልጃለሁ። ዳግመኛ የተወለዳችሁት ከሱ ነው ተብሏል። አይደለም ወይ? በእርሱ የሚያምን አልተባለም ወይ? በማመኔ ተወለድኩ። ስወለድ ግን ፍየል አይደለሁም፣ በግ ነኝ። ባካችሁ በግ ላረገን ለኢየሱስ ክብር ይሁን። ራሎሻ ቶጋባሳ ካፓራ በጎች እውነተኛ እረኛ አላቸው። በጎች እውነተኛ አድራሻ አላቸው። በጎቹ ዘላለማዊ ናቸው። ዘላለማዊ የሆነው እረኛቸው ዘላለማቸውን አበጅቶታል። የኔ ዘላለም በረኛዬ በክርስቶስ ተበጀ የሚል እልልታና ጭብጨባ ለኢየሱስ ያምጣ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የዓለምን ኃጢአት ሊያስወግድ አይደለ የእግዚአብሔር በግ የሆነው? በዓለም ውስጥ ደግሞ ነው ያለው በኃጢአት የምዋትት ያሰረኝ፣ የአያት ያሰረኝ፣ የቅድመ አያት ያሰረኝ። እናንተ ከአያት ደህና ናችሁ መሰለኝ። እኔ ከአያቴ ከቅድመ አያቴ የታሰርኩ የእናንተን አላቅም። ለመፈታት የማደርገው ምንም ቴክኒክ፣ ምንም ስልት፣ ምንም ነገር እኔ የተፈታ ሰው ነኝ። ሌላው በሙሉ ትርፍ ነው። የዓለምን ሁሉ ኃጢአት በሚያስወግድ የእግዚአብሔር በግ። ይሄ ትንሽ ትርጉሙ ሰፋ፣ ኦይ ሰዓት እንዳልወስድ ሰፋ ይላል። ሮሜ ላይ ጳውሎስ አንድ ነገር ተናግሯል። ምኞት ትጸንሳለች፣ ኃጢአት ትወልዳለች፣ ኃጢአት ምን ታደርጋለች ይላል? ሞትን ትወልዳለች ይላል አይደለ? ምኞት እርግጠኛ ሆኖ እኔ አሁን እናንተም ልክ እኔ ስል እናንተን አስቡ። የፈለገ በሆን እንደው እየሄድኩ ድንገት ሊያደናቅፈኝ ይችላል እንጂ ተመኝቼ አስልቼ ኃጢአት አልሰራም፣ ጌታን አልሰራም። ምኞቴ ተቀይሯል። ምኞት እኮ የሞት አያት ናት። ሞት የሚባለው ነገር ዝም ብሎ አይመጣም። ሞት ጋር ላለመድረስ ምኞት ጋር መጠንቀቅ ነው። ብመኝ እመኑኝ ፈጽሞ ደክሞኝ እንኳን ጌታ ሆይ ምሕረትህ ነው ምለው፣ ጌታ ሆይ ክብርህ ነው ምለው፣ እጅህ ነው ምለው። ከዚህ ውጭ የሚመኛለ እንዴ? የፈለገ ብትደክሙ ዳግም ከተወለዳችሁ ምሕረቱን ተቀይሯላ። እመኑኝ ደግሞም የተመኛችሁት ምሕረት አይደለ? አንድ ቀን መች እንደሆነ ባላቅም ያ የእግዚአብሔር እምነት፣ ያ የእግዚአብሔር ብርሃን በሕይወታችሁ ተገልጦ ግን ታያላችሁ አይደለም ያያሉ። ዮሐንስ እንደዚህ አለ። ለዮሐንስ እሱ እንደዚህ ነው። መጥምቁ ዮሐንስ ጌታ ኢየሱስ ይባርከው። የዓለምን ኃጢአት የሚያስወግድ የእግዚአብሔር ምን በግ አትሉ? አያችሁ፣ ደቀ መዛሙርቶቹ እንደዛ ብለዋል፣ ሰዎች እንደዛ ብለዋል። መጥምቁ ዮሐንስ አንተ ማን ነው የምትለው? ለአንተ ኢየሱስ ማን? ይሄ እኮ እዚህ ጋር እኮ ነው። እነዚህ እኮ ያሉት ናቸው። እናንተ ቤት ኢየሱስ ምንድን ነው? ማን ነው ኢየሱስ እናንተ ቤት? አንድ ሰው እናንሳ፣ ከሐዋርያቶች ውጪ ያለ ጳውሎስ። ጳውሎስን interview ብታደርጉት እንደዚህ ይላቸዋል። ፊልጵስዩስ 1:21 እንዲህ የሚል ቃል ታገኛላችሁ። ስለ ሞትና በሕይወት ስለ መኖርና ስላለመኖር ያወራና እንዲህ ይላል። ለእኔ እኮ ክርስቶስ ይላል ሕይወት ነው፣ ልብስ አይደለም፣ ጌጥ አይደለም፣ okay ማትረፊያ አይደለም፣ ሕይወት። ኢየሱስ ለእኔ ማን ነው? ሕይወት ነው። ሕይወት ነው ስትል ጳውሎስ ምን እያልከን ነው ብትሉ ለእኔ የዕለት ተዕለት ኑሮዬ ነው። ምን ማለት እንደሆነ ቋንቋዬ ነው፣ ሐሳቤ ነው፣ መዝሙሬ ነው፣ ጸሎቴ ነው፣ ወሬ ነው፣ ጫወታዬ ነው፣ ሸንጎዬ ነው፣ ጓዳዬ ነው፣ አደባባዬ ነው። ማን ላንተስ? እስቲ እንሂድ ማቴዎስ 17። እንግዲህ በሰዎች ዘንድ የሚባለውን በሐዋርያት ዘንድ በመጥምቁ ዮሐንስ ታላቁ ሰው የተመሰከረለት መጽሐፍ ነው የሚለው ኢየሱስ ራሱ መስክሮለታል ስለሱ።
ከሴት ልጅ ከተወለደ ብሎታል። ሐዋርያው ጳውሎስ ጀግና ነው። የአዲስ ኪዳን በጣም መሰረታዊ ሰው። አባቱ ስለ ኢየሱስ ምን ብሏል? አባቱ እነዚህ ሁሉ የሰዎች መረጃ ነው። የቅርብም የሩቅም ሰዎች መረጃ ነው። አብረው ያሳለፉም የሰሙ ያጋፉም የኖሩም፣ okay፣ የኖሩትም ያጋፉትም መረጃ ነው። ቅድም እንዲህ አሉት፣ ይሄኛው የእግዚአብሔር በግ ነው አለ። ይሄኛው ክርስቶስ እንትን አለ። ይሄኛው ብዙ ተብሏል። አባቱ ስለ ኢየሱስ ምን ይላል? የሰዎቹ ነገር የመጀመሪያ 6 ላይ ያለው ነገር 16 ላይ ያለውን እዚህ ጋር በደንብ እናገኘዋለን። ከ6 ቀን በኋላ ኢየሱስ ጴጥሮስና ያዕቆብ ወንድሙም ዮሐንስ ይዞ ወደ ረጅም ተራራ ብቻውን አወጣቸው፣ ሶስቱን ይዞ። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። ድንገት ሲያጋፉት፣ ድንገት አብረው ሲበሉ አልነበሩ? ድንገት ቅይር አለ ኢየሱስ። ተራራው ላይ ተቀየረ። እሺ፣ እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ማንና ማን? አቤት፣ ሙሴ እኮ ከ1300 ዓመት በፊት የነበረ ነው። ከዚህ ታሪክ ኤልያስ ሳፊ 900 ዓመት በፊት የነበረ ነው። 900 ዓመት በፊት እንዲህ አያውቋቸው እነኚህ ሰዎች አብረው አልኖሩ። Okay፣ ይሄኛው ሙሴ ነው እንዴ? ኧረ ኤልያስ ነው ይሄኛው አሉ። እንዴት አሉ? ጉድ! ሙሴና ኤልያስን ከነ ቃና ከነ ምናምናቸው ውጠዋቸዋል። ውስጣቸው አለ። ሙሴ ማለት ለእነዚህ አይሁዳውያኖች ተራራ ነው። ከእግዜሩ ከያህዌ ቀጥሎ በሉት። ኧረ አንዳንዴ ምትክ ሊሆን ይችላል። ልክ አንዳንዶች ኢየሱስን በአንዳንዶች እንደተኩት ማለት ነው። ኤልያስስ አደ ኤልያስ እኮ እሳት ከሰማይ ያወረደ፣ ፊት ለፊት ከበዓል ነቢያት ኤልያስ ተናገረ ማለት እኮ ተናገረ ነው፣ አይደገምም። ሙሴ ባህር የከፈለ፣ ሕግን የተቀበለ፣ ጽላቱን የተቀበለ፣ እንደ ሙሴ ለነሱ እጅግ በጣም ሙሴ ነህ ኤልያስ ነህ ሲሉ የዋዛ እንዳይመስላችሁ የእነሱም ልብ ጭምር ነው። ሙሴ ነህ ይለዋል ምናምን ሲባል ኩራት ነው የሚሰማቸው። እሺ እንዴ አክብረውላቸዋል። ኤልያስ ሲባል እንዴ ምን ሆነሃል? ግን አሁንስ ሲያዩአቸው ምን ቢያደርጉ ጥሩ? ድንገት faint ሰሩ። እንዴ ሙሴ እንዴ ኤልያስ ብለው faint ራሳቸውን ሳቱ። ትሰሙኛላችሁ ወይ? የሳቱት በኢየሱስ ፊት እንዳይመስላችሁ በሙሴና በኤልያስ ፊት ነው። ሙሴ ተገልጦ ራስ ይሳታል፣ ቆሞ መሄድ አይቻል። ኤልያስ ተገልጦ አወቋቸው። አንተ ማነግሯቸው መገለጥ አለ አይልም። አወቋቸው። ለነሱ እነሱ ከባድ ናቸው፣ ህልማቸው ናቸው፣ ናፍቆታቸው ናቸው። በዚህ መሃል ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስ ጌታ ሆይ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ አንዱም ላንተ፣ አንዱም ለሙሴ፣ አንዱም ለኤልያስ እንስራ አለው። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። ራሽታ ኮፓርታ ከደመናውም በእርሱ ደስ የሚለኝ የምወደው ልጄ ሳኮታካባ እርሱ ነው፣ ኢየሱስ ነው። እርሱን ስሙት። አለቀ። ምን እያለ ነው? ለእኔ ኢየሱስ ከሙሴ ይበልጣል። ለእኔ ኢየሱስ ከኤልያስ ይበልጣል። በእርሱ ደስ የሚለኝ የምወደው ምኔ ነው?
በኤልያስ ተናግሬያለሁ፣ በሙሴ ተናግሬያለሁ። አሁን ግን እየተናገርኩ ያለው፣ እየሰራ ያሉት በልጄ ነው። ኢየሱስ ልጄ ነው፣ አገልጋዬ አይደለም፣ ልጄ ነው። እንዴት? ሙሴ ሕግን ነው የሚወክለው። ሕግን ጠቅሎ ነው። በሕግ የተነገረው ሁሉ፣ ሕግ ሲናገረው የነበረው ሁሉ እሱን ነው። ኤልያስ ነቢያቶችን ነው የሚጠቀልለው፣ የሚወክለው። ነቢያቶች በጠቅላላ የተናገሩለት እሱ ነው። እሱ ምን በሉት? ስሙት። አየህ ማንቶ ሙሴ ሙሴ እያልክ አትቀርም ማለት ነው። አሁን ነገር መቀየር አለበት። ኢየሱስ ኢየሱስ መባል አለበት። ኤልያስ ታው ከኤልያስ የሚበልጥ በዚህ አለ። አቦ አሜን በሉኛ። መረጃው ደግሞ ከሊቃውንት አይደለም፣ ከሰማይ ነው። ከእግዚአብሔር የመጣ መረጃ አለን። ምን የሚል? ከሙሴ የሚበልጥ በመካከላችን አለ። ከኤልያስ የሚበልጥ በዚህ አለ። እሱም ክርስቶስ ኢየሱስ ይባላል። የኔ ቤተሰቦች፣ ኢየሱስ ለእናንተ ማን ነው? ኢየሱስ ማን ነው ለእናንተ? እናንተ ቤት ኢየሱስ ማን ነው? ኢየሱስ እኩያ የለውም። ኢየሱስ ተመሳሳይ የለውም። ኢየሱስ የእግዚአብሔር ልጅ ብቸኛ ነው። እናንተ ቤት ማን ነው? እንዴት ይኖራል? እንዴት ይወራል? ኢየሱስ እናንተ ቤት እንዴት ይጸለያል? እንዴት ይዘመራል? ኢየሱስ እናንተ ቤት እንዴት ነው? ይሄ ነው የዛሬው ጥያቄ። አባቱ እሱን ስሙታል። እሱ ልጄ ነው አለ። ሙሴን ልጄ አልተባለም፣ ባሪያዬ የተባለው። ምን መልሱልኛ። ባሪያዬ ሙሴን ትናገሩ ዘንድ እንዴት አልፈራችሁም ነው ያላችሁ አሮንና ማርያም። ባሪያዬ ማንን? ሙሴ። ባሪያዬ ሙሴን ትናገሩ ዘንድ እንዴት አልፈራችሁ? አሮንና ማርያምን እኮ ነው። ዘኍልቍ 12 ላይ አላነበባችሁ? በአንተ ብቻ ነው የተናገረው፣ በእኛ ስትል ማርያም አንቺ ነይ ወደ ድንኳን ምናምን ብሎ እንዴት አልፈራችሁም ያለው። ኤልያስም ባሪያ ነው የተባለው። ኢየሱስ ግን ልጄ ልጄ፣ የአብ ልጅ ነው ቤታችን የገባው። አቦ አሜን በሉኝ። የመጨረሻው ነው እኛ ቤት የገባው፣ የያዝነው፣ የተቀበልነው፣ የምንኖረው፣ ያነገስነው፣ የምንዘምርለት፣ የምናወራ፣ የምንሰብክ፣ የምናስተምረው brother ኢየሱስ የመጨረሻው ነው። ምስክርነቱ ከአባቱ ዘንድ። ሄኒ ዘምር፣ ዝም ብለህ ዘምር፣ አትስማ፣ ዘምር። ቢኒ ሩጥ፣ ዝም ብለህ ሩጥ። ዋናው ይዛል። የመጨረሻውን ይዘናል። የመጨረሻው ተገልጦልንማ ወደ ኋላ እናስቀረው። በእኛ ቤት ክርስቶስ አይጎልም። በእኛ ቤት ክርስቶስ አያፍርም። በእኛ ቤት ክርስቶስ አያንስም። ጋሽ ግርማ ሮጠ የለ እድሜ መካከል ላይ ያለው በልበርታ። በቀረልህ ዘመን ኢየሱስ ይንገስበት። በቀረላችሁ ዘመን እናንተ ቤት ኢየሱስ ይንገስ። አንሱ እጆቻችሁ፣ ከፍ አድርጉልኝ እጆቻችሁ። በኢየሱስ ስም ከዚህ በኋላ አንደበታችሁ ኢየሱስን እንጂ ሌላው ላይናገር እሳት በአንደበታችሁ ላይ ይቀመጥ። ልመርቅ ነው። አንሱ እጆቻ። በኢየሱስ ስም ክብር በላያችሁ ላይ ይቀመጥ። ብትከብሩ እንኳን፣ ብትልቁ እንኳን ኢየሱስ በላቀበት መላቅ፣ ኢየሱስ በከበረበት መክበር፣ ኢየሱስ በደመቀበት መድመቅ፣ ኢየሱስ በተገኘበት መገኘት የቀረላችሁ ዘመን ይሆን።
ሰሞኑ እሺ ትቼዋለሁ። ሰሞኑ እንኳን አይ ልጄ ነው አለ። ሕግ የተናገረለት ይኸው ሙሴን ይዩት፣ ነቢያት ይኸው ይዩት፣ ኤልያስና ሙሴ እያልክ እዛ አትቁም፣ ቀጥል ወደፊት፣ ልጄ ነው። አባት ተናገረ። ኤልያስ የሚባለው ወግድ፣ አንተ የተቀባ ወድቅ። ምክንያቱም የተቀባ ነዋ። ቅባት ከሚባለው ነገር በፊት ኢየሱስ አለ። በባህሪው እኮ ኢየሱስ በመለኮቱ ቀቢ እንጂ ተቀቢ አይደለም። እሺ፣ የሚቀባ እንጂ መለኮት እኮ አይቀባም፣ ይቀባል። እሱ እኮ አምላክ ነው። እሱን ተወው። ከዛስ የእግዚአብሔር በግ ምናምን ጥሩ፣ አዎ እውነት ነው፣ እውነት ነው። ግን ምንም የእግዚአብሔር በግ ቢሆን ልጅ ነው፣ የባህሪ ልጅ። እኛ የጸጋ ልጆቹ አይደለን? እሱ ግን ብቸኛ የባህሪው ልጅ ነው። አሃ እና አሁን እኛ እንደዚህ እንትን የምንለው የባህሪው ልጅ አምላክ የሆነው ክርስቶስ ነው።
ኢየሱስ የምንለው እሱ ቤታችን ውስጥ የገባው እሱ የኔ ቤት ውስጥ እንዲህ የኔ ልብ ውስጥ ኢየሱስ ገባ። የትኛው ልብ ያቆሻሻ ስንት ነገር የሚያመነጅክ ስንት ገባ፣ ምንም ሳይመስለው። አዎ ገባ። የመጣውም ሊገባ ነው። የገባው ግን አላስወጣውም። ቀጥሎ ያለውን ተውት። እሺ አሁን እነዚህ ሁሉ መረጃዎች ካገኘን ለመጨረሻ እሱን ስሙት ተብሎ የለ ሰምተን መጨረስ ያለብን ማንን ነው? ኢየሱስን አይደለ? ኢየሱስ ስለ ራሱ ምን ብሏል? Okay፣ የሰማኝ ነው። ኢየሱስ አባቱ ብሎለታል። ሐዋርያት መስክሯል። መጥምቁ ዮሐንስ giant ነው መስክሯል። ጳውሎስ መስክሯል ብሎ የለ ብኒ ሌሎቹ ብዙ ነገር ብሎ የለ ጸሐፍቶች ወደ አዎ ኢየሱስስ ምን ብሏል? እሱን ስሙት ተብለናል። እንግዲህ መጠቅለያው ስሙት አይደለ? እሱ ጋር ነው እውነተኛው መረጃ ያለው። እሱን ስሙት አይደል የተባለው? ኢየሱስ ስለ ራሱ ምን አለ? አንደኛው ዮሐንስ ወንጌል ምዕራፍ ከ1 ጀምሮ ነው የሚሆነው። ይህ እንጀራ በልቶ የለ የአምስት እንጀራና ሁለቱ ዓሣ ጠግበው የበሉበት 12 መሶብ የተረፈረፉበት ታሪክ ነው ከላይ ያለው። ጥግብ ብለዋልና ከዛ በኋላ በማግስቱ ሰው ተሰብስቦ መጣ። መዓት ሰው ህዝብ ነው የመጣ ህዝብ። እሺ ጨቅ ብሎ ያስተምራል፣ ትምህርቱ ይጣፍጣል። ከዛስ ያበላል ያበላል። በቃ ይሄ ሙሴ ነው ቢሉ እኮ ትክክል ናቸው እኮ። ሙሴ መና እንዳበላ ነው የሚያውቁት። መናው እኮ የእግዚአብሔር እንደሆነ አያውቁም፣ የሙሴ እንደሆነ ነው። ቀጥሎ ያለውን እናነብባለን። ከመጣ በኋላ ወዲያውኑ ኢየሱስ ቋንቋ ቀየረ፣ ጠባይ ቀየረ ኢየሱስ። እነዚህ ሰዎች አያዋጡም። በነገራችን ላይ የሆነ ነገር አይቶ የመጣ ጴንጤ አያዋጣም፣ ይቆማል የሆነበት። ብዙ ሰዎች back አደረጉ፣ እያገለገሉ ነበረ፣ back አረጉ ከተባለ አያውቁትም ኢየሱስን። እንዲህ ኢየሱስ እኮ በምድር የምንከብርበት አይደለም። ኢየሱስ እኮ የምንኖርለት አይደለም፣ የምንሞትለትም ነው። ኢየሱስ የምንኖርለት ብቻ ነው እንዴ ብሎ ናቸዋል። የምንሞትለት ነው። የምንዘምርለት እኮ ብቻ አይደለም። Hello፣ የምንኖር የምንሞትለት እንዴ እስከ ሞት እኮ የምንታመንለት ህይወት እኮ ነው። ቀልድ አለ እንዴ? ፉ አሁን ሰፊ ነገሮች ተናገራቸውና ሞገታቸው ምናምን ነገር ፈሪሳውያኖቹ አንድ ነገር መጠየቅ ጀመሩ። እንግዲህ እንኪያስ ሙሴ ምናምን ነገር ምልክት አሳየን፣ የሆነ ምልክትም አሳየን አሉት። ምልክት አሳያቸው። ምን አይነት ምልክት? በቃ ምልክት እንፈልጋለን። ትፈልጋላችሁ ምልክት? አዎ። እንግዲህ እውነተኛውን ነገር ልንገራችሁ። ሙሴ እንኳን የሰጣችሁ እንጀራ የሙሴ አይደለም አለ። አባቴ ነው። በራሱ አባቴ ነው የሚለው ቃል ቅጥል ያደርጋቸዋል። ቅጥል ነው የሚያደርጋቸው። ይህ ቃጠሉ እንግዲህ እውነቱ ይህ ነው። አባቴ ነው አለ። እሺ ከዛስ? እየተሟገቱ እየሟገቱ በቃ እሺ ምልክት ታምር አድርግ የሆነ ነገር እንጀራ እኮ ነው። አሁንም አብዛ እኮ ነው ሊበሉ ሊበሉ አይ እህል ቀይሬያለሁ አለ፣ ምግብ ቀይሬያለሁ አለ ኢየሱስ። ኢየሱስም እውነት ከቁጥር 32 ጀምሮ ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። ቁርጡን ወቁት፣ እግዚአብሔር ነው የሰጣችሁ። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነው አላቸው። በስመ አብ። ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠና አሉት ይላል። አሁንም እዛው ቂጣቃቸው ጋር አሳና ስንዴ ጥፍጥፍ ላይ ነው ያሉት። ስጠና አሉት ይላል። ኢየሱስም እንዲህ አላቸው። ኢየሱስም እንዲህ አላቸው ምን ቁጥር 35 የሕይወት እንጀራ እኔ ነኝ። ጃኮታስ ታኮፋርዳላባ የሕይወት እንጀራ የሚመጣ የገብስ እንጀራ የለም። መና ታውጣ ከዛ እኔ ነኝ። ምን እሱን ስሙት ተብሎ የለ እሱን አለመስማት ይቻላል ወይ? ከዚህ በኋላ በቃ እኮ ወስኗል። ሰማይ ተናግሮ የለ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔም የሚያምን ሁሉ ከቶ አይጠማም። ወደ እኔ የሚመጣ ሁሉ ከቶ አይራብም፣ በእኔም የሚያምን ከቶ አይጠማም። የሕይወት እንጀራ እኔ ነኝ። በነገራችን ላይ በትክክል ኢየሱስን የተመገበ ኢየሱስን የጠጣ ሌላ ምንም አያረካው፣ ሌላ ምንም አያጠግበው። ሆዱ ይሞላል እንጂ እምጥስ አይልም።
የእንጀራው ጥግ እሱ ነው። የእርካታ ጥግ ኢየሱስ ነው። ያን አታዩም? ከነ ምናምናችን መተን እዚህ ጋር እጆቻችን አንስተን የተቀበልነት ደስ ብሎን ስንወጣ የደስታ ጥጉ ኢየሱስ ወደ ልባችን የገባ ቀን አለቀ። እንቀጥል ባካችሁ፣ እንቀጥል። ምን ይላቸዋል? ቁጥር ልፍጠንና ወደታች ልውረድ። 49 ወይም ከ47 ጀምሮ፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። ኢየሱስ ያድናል። So እለት እለት የምትመገበው የሕይወት እንጀራ እኔ ነኝ። መብል እኔ ነኝ። እውነተኛ መጠጥ እኔ ነኝ። ስሙት ተብላላ አለመስማታችንም። አባቶቻችሁ በምድረ በዳ መናን በሉ ሞቱም። አይገርምም ቢኒ? መናን እኮ በልተዋል። አዎ፣ ግን ሞተዋል። ከዛስ ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደው ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። እኔ ነኝ እንጀራው። ማንም ሌላውን በልቶ፣ የሙሴ እንኳን መና በልቶ፣ እንግዲህ ጥጉሱ ከሆነ ለነሱ ጥጉሱ ስለሆነ ይሞታል። እኔ ግን ከምሰጠው የሚበላ ለዘላለም በሕይወት ይኖራል። እኔ የሕይወት እንጀራ ነኝ። ኢየሱስ የሕይወት እንጀራ ነው። የሕይወት እንጀራ ነው ወይ? ሁለተኛ 8:12 ላይ ያለውን ቃል እናንብበው። ዮሐንስ ወንጌል 8:12 ላይ ያችን ሴት እያዳፉ እያጣፉ አመንዝራለች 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 ብሎ ያመጡበት ታሪክ ነው። ሴትዮዋን በዛ በተሰማችሁት ባነበባችሁት መሰረት ድንጋይ የሚወግሩበትን ድንጋይ አስጥሎ ካስኮበላቸው፣ ከፊቷ ዘወር እንዲሉ ካደረጋቸው በኋላ አንቺ ሴት አላት፣ የት አሉ ምናምን፣ ኧረ አንድም የለም ማንም የለም። አዎ እኔ የዓለም ብርሃን ነኝ። Jesus ክራሽ ታኮ ጨለማ አይደለ ግራ ያጋባሽ? ጨለማው አይደለ ለሞት ያዘጋጀሽ? እያዳፋ እዚህ እንድትወድቅ ያደረገሽ፣ በእነዚህ እጅ እንድትወድቅ ያደረገሽ ጨለማው አይደለ? እኔ የዓለም ብርሃን ነኝ። ዛሃቶ ከባራጅ እኔ የዓለም ብርሃን ነኝ። እየሰማችሁኝ ነው? እኔ ምንድን ነኝ? ጨለማ መጥፎ ነው። ጨለማ የአይናማውን አይን ያሳውራል። ጨለማ ድጥ ውስጥ ጉድጓድ ውስጥ ይከታል፣ ገደል ውስጥ ይከታል። ለአውሬ አሳልፎ ይሰጥሃል፣ ለበላተኛ አሳልፎ። ጨለማ መጥፎ ነው። ጨለማ በጣም መጥፎ ነው። ይልቁኑ ይሄኛው ጨለማ በጣም መጥፎ ነው። ግዑዙ ይሻላል። ይሄኛው የህይወት ጨለማ ግን እጅግ በጣም ከባድ ነው። የኃጢአት ቀን የጂኒ ጨለማ በጣም ከባድ ነው። ገዢው ከባድ ስለሆነ፣ ጌታው ሰይጣን ስለሆነ፣ አውሬው ዘንዶ ስለሆነ። ግን የናዝሬቱ ኢየሱስ እንዲህ አለ፣ እኔ የዓለም ብርሃን ነኝ። እኔ ምንድን ነኝ በሉኝ እስቲ። ኢየሱስ ለእናንተ ማን ነው? እናንተ ቤት ማን ነው ኢየሱስ? Hello፣ አረ ኢየሱስ እናንተ ቤት ማን ነው? እህቴ፣ እናቴ፣ አባቴ ማን ነው እኛ ቤት ውስጥ ኢየሱስ? እሱ እንዳለው ስለ ራሱ እሱ የዓለም ብርሃን ነው። አሜን። ካመንክበት በቃ የህይወት ብርሃን ይሆንልሃል። አንዴ ከበራ በእውነት ከዛ በኋላ ጨለማ አያገኝም። በጭራሽ እያየ ትሄዳለህ። በጭራሽ አትደነቃቀፍም። ታያለህ። አይናማ ያደርግሃል። ብርሃኑ አይናማ ነው የሚያደርገው፣ ንቁ ነው የሚያደርገው። ባካችሁ ኢየሱስ ያድናል። በቀን ደግሞ በብርሃን አይን ያለው ሲያይ አጥርቶ እንደሚያይ አጥርተህ ታያለህ። በቃ በጭራሽ እናንተ ቤት ኢየሱስ ማን ነው? ሶስተኛው ኢየሱስ ስለ ራሱ ምን ብሏል? ልፍጠን፣ የተወሰነ ነገር ነው ያለኝ። 10:7 እኔ የበጎች በር ነኝ። ዛኮታ ካፓርታሌ እኔ የበጎች ምንድን ነኝ? በር ነኝ። Okay፣ አንተ የበጎች በር ነህ። አዎ፣ ቅድም በጎች አለ ያደረገን የበጎች በር ነህ። አዎ፣ የሚገርምህ እንዲህ ይላል ቀጥሎ፣ በእኔ የሚገባ ይላል፣ በእኔ የሚያምን ይድናል ይልና ይገባል፣ ይወጣል፣ ማሰማሪያም ያገኛል። ይገባል፣ ይወጣል፣ ማሰማሪያም ያገኛል። እኔ የበጎች ምንድን ነኝ?
በሩ ማን ነው? ቤተሰቦች ንገሩኝ፣ በሩ ማን ነው? የትኛውም በሉት ምንም አምጡ ምን፣ በሩ ኢየሱስ ነው። ኢየሱስ ደግሞ ተከፈት ተብሎ አይከፈትም። ኢየሱስ ይሄኛው በር ደግሞ ይኸውልህ ይከፈት በሚል አይደል፣ ራሱን ከፍቶ ነው የሰጠን። የተከፈተ በር ለሚገባበት ሁሉ ህይወት የሚያገኝበት፣ ለሚገባበት ሁሉ ህይወት። በዚህ በር የገባለት፣ ልባችን ከፍተን በዚህ በር ውስጥ የገባለት አይገርማችሁም? ከዚያን ቀን ጀምሮ ሁሉ ነገራችን ተፈታ፣ በዛን፣ ለመለምን።
ሶስተኛ እዛው ላይ፣ አራተኛም፣ አምስተኛ እዛው 10 ላይ መልካም እረኛ እኔ ነኝ፣ ኢየሱስ ያድናል። መልካም እረኛ አቦ ንገሩኛ። መልካም እረኛ ማን ነው? እረኛ እንዳላችሁ ታውቃላችሁ? ግን በጎች ሆይ እጆቻችሁን አሳዩኝ እስቲ።
እኔ የምላችሁ እረኛ እንዳለን ታውቃላችሁ? ጋሺ ለዚያውም የማይተኛ የማያንቀላፋ፣ physical ኣችን እኮ አይደለም ጠጉራችን። እኔ አሁን የኔ ስንት እንደተነቀለ ስንት እንደቀረ ቆጥሮ የሚያውቅ፣ አናቴ ላይ ያለው ብቻ መሰለኝ አካሌ ላይ ያለው በሙሉ ቁጥር በፀጉር ቁጥር የሚያውቅ አለኝ እረኛ።
ሲደክመኝ ስተኛ መተኛት መድከም የሚባል ነገር እስራኤልን የሚጠብቅ አይተኛም አያንቀላፋም የተባለለት። አቦ አሜን በሉኛ።
ስለዚህ እረኛ ዳዊት የተናገረውን ሰምታችኋል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም።
ራዳባሽ ኢየሱስ ያድናል።
በለመለመ መስክ በዕረፍቱ ውኃ ነፍሴን መለሳት። ነፍስን የሚመልስ ብቸኛ የነፍስ ቤዛ የነፍስ መድኃኒት
እረኛው ኢየሱስ ነው።
ጽዋዬ የተረፈ ነው። ምን አልክ? ይፈሳል ሞልቶ አለ። ነገሬ ሞልቶ ይፈሳል። ምን እያልከን ነው? ደግሞም በጠላቶች ፊት ለፊት ገበታን ምን አዘጋጀ? ገበታን። በጠላቶቼ ደግሞ ፊት ለፊት ራሴን በዘይት። አረው ማን ፈርቶ ይሸሽጋል? ማን ፈርቶ ተደብቆ ያደርጋል?
በግልጥ በአደባባይ በቀን
ለምን?
እሱ የነገስታቶች ንጉሥ የጌቶች ሁሉ ጌታ። አቦ አሜን በሉኛ። ሰማይን በስልጣኑ ቃል ደግፎ ያቆመ፣ ዓለማትን ካለመኖር ወደ መኖር ያመጣ፣ የሁሉ ጀማሪ የሁሉ ጀማሪ ግን አስጀማሪ የሌለው፣ እሱን ማንም ያላስጀመረው፣ ሁሉን የጀመረ፣ ሁሉን የሚፈጽም ደግሞ የማይፈጸም የኔና እናንተ አባት የልዑል እግዚአብሔር ልጅ ኢየሱስ ኤልሻዳይ ነው።
ወገን አትፍራ፣ እግዚአብሔር አለ። Hello hello፣ በምታዩት በምታስቡት እዚህ ትንሽ ጭንቅላት አይምሯችን ልንቆጥራቸው በምንችል፣ ልንለካቸው በምንችል፣ አቅማቸው በሚታወቅ፣ ኃይላቸው በሚታወቅ በእነዚህ ጥቃቅን ድንቢጦች ፊት አትፍሩ።
ደግፎ የያዛችሁ እነኛ ወጣቶች እንዳትረሷቸው። የቆሬ ልጆች አምላካችን መጠጊያችንና ኃይላችን ነው፣ ባገኘንም በታላቅ መከራ ረዳታችን።
አ!
ስለዚህ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም፣ ምክንያቱም እግዚአብሔር እረኛዬ ነው። እስኪ እግዚአብሔር እረኛዬ ነው በሉ ባካችሁ። እግዚአብሔር እረኛዬ ነው።
ጤንነት ለሚፈልግ እሱ ጋር ጤንነት አለ። በረከት ለሚፈልግ እሱ ጋር በረከት አለ።
አቦ አሜን በልኛ። ደስታ ለሚፈልግ ደስታ አለ። ጸጋ ለሚፈልግ ጸጋ አለ። ሞገስ ለሚፈልግ ሞገስ አለ። ቅባት ለሚፈልግ እሱ ጋር ቅባት አለ። ሙሉ የሆነ ምንም የማይታጣበት የሰራዊት ጌታ እግዚአብሔር እረኛችን ነው። ስሙ የተባረከ ይሁን።
እግዚአብሔር እረኛዬ ነው በሉ ባካችሁ። ንገሯት። ዳዊት እኮ እንደዚህ ነው። ዝም በይ እባክሽን፣ የፊቴ መድኃኒት አምላኬ እግዚአብሔርን አመሰግነው ዘንድ በእርሱ ታመኚ። ጸጥ በይ ነፍሴ፣ አታውኪኝ፣ አታስጨንቅኝ አለ።
ለነፍሷችን ንገራት፣ እግዚአብሔር እረኛችን ነው።
ባካችሁ እግዚአብሔር እረኛዬ ነው በሉሽ። ተናገሩ በደንብ።
እግዚአብሔር እረኛዬ ነው በሉሽ። እርግጠኛ ሁኑና እግዚአብሔር እረኛዬ ነው በሉሽ።
የሚገርመኝ ነገር ቁጥር 6 ያለውን ቃል አንብቡት። 23 6 ላይ በጣም እኮ ይገርማል። እነዚህን ሁሉ ጠርቶ ገበታውን፣ ቅባቱን፣ ምናምኑን ሁሉ ነገር ጠርቶ ቅባትና ገበታ እነ እንትናም ጋር አለን ሊሉ ይችላሉ። ቁጥር 6 ላይ ግን ነገር ሁሉ እንደዚህ ዘጋው። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል። ራንታሽቶ ካባራ ቸርነትና ምን ምሕረት የሚባል የሚደግፍ፣ ቸርነት የሚባል የሚያነሳ፣ እስቲ አሜን በሉኛ። ራሻቶ ካፓርቶላ የእግዚአብሔር ምሕረት ከገነላችሁ ወድቃችሁ እንኳን ታልፋችሁ አትሄዱ። ያነሳል፣ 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 ይደግፋል፣ እንደገና ያቆማል፣ እንደገና ይቀበላል፣ እንደገና ይራራል፣ እንደገና ይቅር ይላል፣ እንደገና ይሰበስባል፣ እንደገና አባት ይሆናል፣ እንደገና ያጸናል፣ ያጽናናል። ኢየሱስ ጌታ ነው።
አለ አባት አለኝ። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል። ጋሽ በእግዚአብሔርም ቤት ለዘላለም። ለምን? ስለምትጸልይ? No, no, no። ስለምትዘምር? No, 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 no። ስለምታስተምር፣ ስለምትሰብክ? No, no, no። ስለተቀባ? ኧረ በጭራሽ። ብዙ እንጀራ፣ ልብስ፣ ወርቅ፣ ብር፣ ሀብት? No, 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 no። ቸርነት ስላለ የኔ እረኛ ቸር ይባላል። እስቲ ቸር በሉ ባካችሁ። ቸር፣ አዎ ቸር ይባላል። መሐሪ ይባላል። ብዙ ለዚህ ነው ኤርሚያስ እንደዚህ ያለ ሰው ጋር ኤርሚያስ እንደዚህ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ማለዳ ማለዳ አዲስ ነው። ታማኝነቱ ብዙ ነው። ታምነን እኮ አይደለም፣ ታምኖ ነው የቆምነው። እኛማ ስንት ጊዜ ሸርተት ብለናል መሰላችሁ? እንዲህ እንዲህ ብለን ነበር። እሱ ግን ራሻ ተካባ ስላልተውን፣ ስላልጣለን፣ ስላልረሳን እንጂ እኛ ስላልደከምን በጭራሽ፣ እኛ በህይወታችን የሆነ ነገር ስላልመጣ በፍጹም፣ እኛ ስላልተጠራጠ በጭራሽ በጭራሽ። እሱ ግን እሱ ስለሆነ የአባቶቻችን የአብርሃም አምላክ፣ አብርሃምን የጠራ የባረከ፣ የይስሐቅ የያዕቆብ አምላክ፣ ብቻውን በሆነ ጊዜ የጠራው ያበዛው ኢየሱስ ያድናል። እሱ እረኛዬ ነው። ጂኒ ግራ ይግባው። በቃ ጂኒም ጠማማም ክፉም ሰው ግራ ይግባው። የራሳቸው ጉዳይ፣ ሁለቱም አንድ አይነት ናቸው። ግራ ይግባው። እንዴት ካላችሁኝ እግዚአብሔር እረኛዬ ነው። እንዴት አወቅ? ስማው አለኝ አብ። ልጁ ደግሞ መልካም እረኛ እኔ ነኝ አለ። ማን ነው እኛ የእግዚአብሔር ልጆች ይሆናሉ፣ ይሄ የበራልን ብርሃን ይበራለታል ያለን ማን ነበር? ማን በሕይወታችን ተንብዮአል? ዘንበል ያለ። ለዚህ እኮ ነው እረኞች እንደሌላቸው በጎች አያቸው፣ ተበትነው በተራራ ላይ ሲቅበዘበዙ አያቸውና አዘነላቸው፣ ራራላቸው። ከነዛ በጎች መካከል 100% ከዛም በላይ እርግጠኛ ሆኖ አንዱን ያለሁበት አየኝ ስቅበዘበዝ። በቃ ወንጌል ያሸንፋል። እስቲ እግዚአብሔር እረኛዬ ነው የሚል ሳይ። ለዚህ እኮ ነው በለመለመ መስክ የሚራራላቸው የሚል ቃል አለ። ይመራቸዋል። ምን የሚላቸው? የሚራራላቸው ይመራቸዋል፣ ወደ ውሃ ምንጭም ይነዳቸዋል። እስቲ አቦ አሜን በሉኛ። የሚራራልን እረኛ አለን፣ አባት አለን። 14:6 የምናውቀው ጥቅስ ስድስተኛ ምን ብሎ? እውነት፣ ሕይወት፣ መንገድ እኔ ነኝ። እውነት እኔ ነኝ፣ ሕይወት እኔ ነኝ፣ መንገድ በእኔ በቀር። እኔ አሁን ትክክለኛ ነኝ፣ መንገዱ ላይ ነው ያለሁት። ይሄን ጉዞ ስጨርስ ራሴን ማገኘው ጋሼ የት እንደሆነ ታውቃለህ? ኮሎኔል አባቴ ጋር መንገዱ ላይ ነኝ። አሜን። መንገዱ ላይ ነኝ ያለሁት። ሰባት የመጨረሻው እንዲህ አለ። ከዚህ በፊት ተናግሬ እንደሆነ አላውቅም። እውነተኛ የወይን ግንድ እኔ ነኝ። ምን እችን ስሙኝ። እውነተኛ የወይን ግንድ እኔ ነኝ። ገበሬው አባቴ ነው። እናንተ ቅርንጫፎች ናቸው። ምን ቅርንጫፍ ነው? እኔ ቅርንጫፍ? አዎ። የማን? የግንዱ። ግንዱ ማን ነው? ኢየሱስ። የግንዱ ባለቤት ማን ነው? እንዲህ ለካ ተቆላልፈናል። ለካስ ተቆላልፈናል። አብ ልጁን ሲያጠጣ በልጁ በኩል ነው እየጠጣው ነው። አብ ልጁን ሲመግብ ግንዱን ሲኮተኩት ለካስ የማፈራው እኔ ነኝ፣ የማብበው እኔ ነኝ። ለዛ ነገር የሚያበቃ ምንትን የሆነ ነገር ሲጥል ለካስ በእኔ በኩል
እውነተኛ የወይን ግንድ ገበሬውም አባቴ ነው። እናንተስ ቅርንጫፎች ናቸዋል። አለን አባት። ገበሬው የታመነ ነው። አይ ገበሬው ሰነፍ አይደለም። ገበሬው ሰነፍ፣ ኢየሱስ ያድናል። ግንዱም ምናምንቴ አይደለም። በዚህ ምክንያት እኔ ምናምንቴ አይደለሁም። እኔ ተራ አይደለሁም። የገበሬ አይኖች በእርሻው ላይ እንደሆነ የአባቴ አይኖች እኔ ላይ ነው። ዛሃቶ ካፋር ግብርና የምታውቁ ሰዎች ታውቃላችሁ። ከተሜዎች እንኳን ብዙም አይመስለኝም። Brother ነጋ ገበሬ እርሻው ላይ ነው አይኑ። ጠባ ክረምት በጋ እርሻው ላይ ነው። ልክ እንዲሁ ነው። ነጋ አባቴ እኔ ላይ ነው። ጠባ አይኖቹ እኔ ላይ ናቸው። ኢየሱስ ያድናል። ስለዚህ ባሰበልኝ እንጂ ባሰብኩት አይደለም። በሮጠልኝ እንጂ በሮጥኩት አይደለም። ባቀደልኝ እንጂ ባቀድኩት አይደለም። እኔ ስኬታማ ከመሆን የሚከለክለኝ ምንም የለም የለም። እኔ የድል ሰው ከመሆን የሚከለክለኝ ምንም የለም የለም። ይሄ ማለት ግን እባብና ጊንጥ የለም ማለት አይደለም። እባብና ጊንጡን ግን እየረገጥኩ መጨፍለቅ ነው። ጨጨጨ እያለ ዝመል ምናምን ያልከው እባብና ጊንጡን ትረግጡ ዘንድ ስልጣን ሁሉ በሰማይና በምድር ተሰጠኝ። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጧችሁ? አልጨረስንም ወይ? በቃ ኢየሱስ እንዲህ ነኝ አለ። እናንተ ቤት ኢየሱስ ማን ይሆን? አባቱ በመሰከረለት ልክ እሱም ስለሱ በተናገረው ልክ እንዲህ ደምቆ ይሆን? እንዲሆን የሚመለከው፣ እንዲሆን የሚጸለየው፣ እንዲሆን ሸንጎ ህብረቱ እንደዚህ ይሆን? እግዚአብሔር ይርዳን። አሜን። እንደተቀመጣችሁ እንዲህ።